በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምናላችሁ፣ እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ምስጋና ለእርሱ ይሁን። ዘመናቸውን ዕድሜያቸውንና ሞታቸውን ሳይቀር ለእግዚአብሔር ክብር ስላዋሉ ሁለት ሰማዕታት አባቶች ዛሬ ባጭሩ እናያለን። እነርሱም ሐዋርያው ጴጥሮስና ሐዋርያው ጳውሎስ ናቸው። እነዚህ አባቶች በአገልግሎት ዘመናቸው ሁሉ እግዚአብሔርን ሲታዘዙ የኖሩ፣ መጨረሻ ላይም በሰማዕትነት ያለፉ ያረፉ አባቶች ናቸው። ሐምሌ 5 ቀን በቤተ ክርስቲያናችን የእነዚህ የሁለቱ አባቶች ታሪክ እንደሚታሰብ ይታወቃል። ደግሞም ብርሃናተ ዓለም ጴጥሮስ ወጳውሎስ በመባል ይታወቃሉ። የወንጌልን ብርሃን ለሰው ልጆች ስላበሩ፣ የወንጌልን ብርሃን ለዓለም ሁሉ ስላዳረሱ ይህ ቅጽል ስም ለእነዚህ አባቶች ተሰጥቶ ብርሃናተ ዓለም ሲባሉ ይኖራሉ። ምክንያቱም በእነሱ የወንጌል አገልግሎት የተነሳ ብዙዎች በሕይወታቸው ወደ እግዚአብሔር እንዲመለሱ፣ የወንጌልን የሕይወት ብርሃን በሕይወታቸው እንዲበራላቸው፣ ቤተ ክርስቲያን እንድትስፋፋ ምክንያት የሆኑ አባቶች ስለሆኑ ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ላይ በተለይ ቁጥር 8 ላይ እምነታችሁም በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል። ምክንያቱም በእነርሱ የወንጌል ብርሃን እነርሱ ባገለገሉት አገልግሎት ቤተ ክርስቲያን በዓለም ሁሉ እንድትሰማ እንድትታወቅ ምክንያት የሆኑ አባቶች ስለሆኑ ነው። ስለዚህ እነዚህ አባቶች በመግቢያ ላይ እንደገለጽኩት በአገልግሎት ለእግዚአብሔር ክብር፣ መጨረሻ ላይ ደግሞ በሞታቸውም እግዚአብሔርን ያከበሩ አባቶች ናቸው። እነዚህን ሁለት አባቶች ታሪክ ባጭሩ እናያለን። በመጀመሪያ ስለ ሐዋርያው ጴጥሮስ ለመግለጽ ያህል ሐዋርያው ጴጥሮስ በገሊላ አውራጃ በቤተ ሳይዳ የተወለደ ሰው ነው። ከወንድሙ ከእንድርያስ ጋር አሳ በማጥመድ ላይ እያሉ ነበር ጌታ ተከተሉኝ በማለት የጠራቸው። ስለዚህ ሐዋርያው ጴጥሮስ ከአሳ አጥማጅነት ሰዎችን በወንጌል እንዲያጠምድ ለሐዋርያነት የተጠራ ሰው ነው። ጴጥሮስ ማለት በግሪክ አለት ማለት ሲሆን ጌታችን ኢየሱስ ክርስቶስም አንተ ጴጥሮስ ነህ፣ በዚች ማለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም በማለት ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ የተገለጸውን እናገኛለን። ሐዋርያው ጴጥሮስ ከባድ ፈተና፣ ብርቱ የሆነ ፈተና በገጠመው ጊዜ ጌታን ክዶት ነበር። ነገር ግን ጌታ ይቅር ብሎታል። ከትንሣኤው በኋላም እንደገና ጌታችን ኢየሱስ ክርስቶስ ትወደኛለህን በማለት ከአንድም ሶስት ጊዜ ስለጠየቀው የካደበት ሁኔታ ትዝ አለውና አዝኖ ነበር። ሆኖም ግን ጌታችን ኢየሱስ ክርስቶስ ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ፣ በጎችን አሰማራ በማለት ትልቅ አደራ ሰጥቶታል። ምክንያቱም የጠራው የወደደው ጌታ እስከ መጨረሻው ስለሆነ ነው። ዮሐንስ ወንጌል ምዕራፍ 13 ላይ እንደተገለጸው የጠራቸውን እስከ መጨረሻው ጠራቸው፣ የወደዳቸውን እስከ መጨረሻው ወደዳቸው ተብሎ ተጽፏልና ይህ ለወንጌል የተጠራ እስከ መጨረሻው ድረስ የወደደውን ጌታ እንደገና አስቀድሞ በጠራው የወንጌል አገልግሎት መሰረት የሚበልጠውን ኃላፊነትና አደራ ቤተክርስቲያን የመጠበቅ፣ ምዕመናንን የመጠበቅ የእረኛነትን አደራ እንደሰጠው እናያለን። እንዲያውም ሲቀጥል እውነት እውነት እልሃለሁ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄደው ትሄድ ነበር፣ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል በማለት በምን ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ ይላል ወንጌላዊ ዮሐንስ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 19 ላይ። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለ ይህን ተናገረ። እንግዲህ በሞቱም ያከበረ ሰው ነው ሐዋርያው ጴጥሮስ፣ በአገልግሎቱ ብቻ ሳይሆን በሞቱ። ሐዋርያው ጳውሎስም በተመሳሳይ ሁኔታ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ቁጥር 10 ላይ ሲገልጽ፣ አዎ በመከራው እንድካፈል ቢሆንልኝ ሞቱን እንድመስለው እመኛለሁ አለ። የክርስቶስን መከራ የክርስቶስን ሞት ለመካፈል ያለውን ምኞት በዚህ ሁኔታ ገልጾታል። ሐዋርያው ጴጥሮስም በተመሳሳይ ሁኔታ በአንደኛ ጴጥሮስ መልእክቱ ራሱ በጻፈው መልእክቱ ላይ አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ የክርስቶስም መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንሁ ሲል የክርስቶስ የሞቱ የመከራው ተካፋይ እንደሆነ በሚገለጠው ክብርም ተካፋይ መሆኑን ገልጾታል። ስለዚህ የሁለቱ አባቶች ታሪክ አጠቃላይ ስናየው በዘመናቸው በአገልግሎታቸው ደግሞ በሞታቸው ሳይቀር ክርስቶስን በመምሰል ለስሙ ክብር በሰማዕትነት ያለፉ ናቸው። ስለዚህ ሐዋርያው ጴጥሮስ ክርስቶስ ይቅር እንዳለው ስለሚያውቅ ይህንን ያገኘውን ይቅርታ በዘመኑ ሁሉ እያሰበ ስለ ስሙ ሰማዕትነትን የተቀበለ ሰው ነው። አዎ እንደ ክርስቶስ ወደ ኋላ ወደ ላይ ሳይሆን ወደ ቁልቁል ስቀሉኝ በማለት የተሰቀለውም ቁልቁል ተሰቅሎ ነው። ስለዚህ ቁልቁል ተሰቅሎ ሰማዕትነትን የተቀበለ አባት ነው ሐዋርያው ጴጥሮስ። ሐዋርያው ጳውሎስም በተመሳሳይ ሁኔታ ታሪኩ እንደሚታወቀው በሐዋርያት ሥራ ላይ እንግዲህ በሰፊው ተገልጾ እንደምናገኘው ቤተክርስቲያንን የሚያሳድድ ነበር፣ ክርስቲያኖችን የሚያሳድድ ነበር። መጨረሻ ላይ ግን ጌታችን ኢየሱስ ክርስቶስ በራእይ ተገልጦለት ወደ ሐዋርያነት የጠራው ሰው ነው። ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና አለ። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ጌታችን ኢየሱስ ክርስቶስ ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና፣ ስሜን ይሸከም ዘንድ ዘመናቸውን በሙሉ የክርስቶስን ስም ተሸክመው በዓለም ዞሩ፣ ቤተ ክርስቲያንን አስፋፉ። ስሜን ይሸከም ዘንድ የእርሱን ስም መሸከም ለእርሱ ክብር መኖር መመረጥ መታደል ነው። አዎ ስለዚህ ሐዋርያው ጳውሎስ ለመረጠው ጌታ ታምኖ በሰይፍ እስከ መገደል ሰማዕትነትን ተቀበለ። በገላትያ መልእክቱ ምዕራፍ 1 ቁጥር 15 ላይ እንደገለጸው በጸጋው የጠራኝ ወንጌልን እሰብክ ዘንድ ልጁን በእኔ በኩል ሊገልጥ በወደደ ጊዜ ወዲያውኑ ከስጋና ከደም ጋር አልተማከርሁም አለ። ወንጌልን እሰብክ ዘንድ ልጁን በእኔ በኩል ሊገልጥ በወደደ ጊዜ። ምክንያቱም ወንጌል ማለት ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ የሚናገር ስለሆነ ወንጌልን መስበክ ወንጌልን ማወቅ ማለት ክርስቶስን ማወቅ ክርስቶስን መስበክ ማለት ነው። ስለዚህ ጥሪ በደረሰ ጊዜ ከስጋና ከደም ጋር አልተማከርኩም ነው የሚለው። አሳዳጅ የነበረው ሰማዕቱ ቅዱስ እስጢፋኖስ ሲገደል ተባባሪ ሆኖ ልብስ ጠባቂ የነበረ አጠገቡ ቆሞ ያንን ሁሉ ስቃይ ባይኑ ሲመለከት የነበረ ሰው፣ ራሱን በድርሻው ክርስቲያኖችን ለማሳደድ ለመግደል ይሮጥ የነበረ ሰው ለዚህ ክብር ተጠራ። ያከበረውን እግዚአብሔር ደግሞ እስከ ሞት ድረስ ታምኖ አከበሩ። ለልጁ ለጢሞቴዎስ በጻፈው መልእክቱ እንዲህ ይላል፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና። በመስዋዕት አለ፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ሁለቱም አባቶች የወደፊት የሚጠብቃቸውን የጽድቅ አክሊል የክርስቶስ የክብሩ ተካፋይ መሆናቸውን እያሰቡ እስከ ሞት ድረስ ለክርስቶስ ታመኑ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ያለ ቃል ነው። ስለዚህ እነዚህ አባቶች ስለ ስሙ ክብር ይህን ሁሉ ዋጋ ከፈሉ። ወደፊት የሚጠብቃቸውን የጽድቅ አክሊል እያሰቡ ለክርስቶስ ስም በብዙ መከራ ውስጥ አለፉ። እስከ ሞት ድረስ ለእርሱ ታመኑ። ከሁለቱ አባቶች ታሪክ አዎ ይህንን እንማራለን ወገኖቼ። በስሙ የተጠራን ስለ ስሙ የምናገለግል ሁላችንም አዎ ክርስትና ማለት ይህ ማለት እንደሆነ እነዚህ አባቶች ሩጫቸው ሁሉ ለወንጌል ነበር፣ ለእውነት ነበር፣ ለክርስቶስ ነበር። እኛም በዘመናችን ሩጫችን በገዛ ፈቃዳችን ላይ ብቻ የተመሰረተ እንዳይሆን ሩጫችን ለእርሱ ፈቃድ ለእርሱ ሐሳብ ሳንኖር አዎ በስጋ ተጀምሮ በስጋ እንዳይቋጭ ከነዚህ ሰማዕታት አባቶች ሕይወት በብዙ መማር እንችላለን። ስለ ስሙ ኖሩ። እኛም ወገኖቼ ስለ ስማችንና ስለ ራሳችን ብቻ እንደሮጥን እንዳናልፍ በሚያልፈው ከንቱ ዓለም ውስጥ በከንቱ ሐሳብ፣ በከንቱ ሩጫ፣ በከንቱ ፈቃድ ተይዘን ሩጫችን ለእግዚአብሔር ፈቃድ ለእግዚአብሔር ሐሳብ ሳይውል በገዛ ፈቃዳችን ለገዛ ፈቃዳችን እንደሮጥን ዘመናችን እንዳያልቅ የምንማርባቸው አባቶች ናቸው እነዚህ ሁለቱም አባቶች። ስለዚህ ከነዚህ አባቶች ሕይወት ከነዚህ አባቶች ታሪክ ክርስትና ምን እንደሆነ መማር ይቻላል። ስለዚህ የክርስትና ሕይወትን የምንማረው ከእንዲህ አይነት ጠንካራ በሞታቸው ሳይቀር ወገኖቼ በዘመናቸው በኖሩበት በአገልግሎታቸው በምድር ላይ ሲመላለሱ ሲወጡ ሲገቡ ብቻ አይደለም፣ ሞታቸው እንኳ እግዚአብሔርን ያከበረ ነበር። በምን ሞት እግዚአብሔርን እንደሚያከብር ይህን ተናገረ ነው ያለው ሐዋርያው ዮሐንስ። ስለዚህ እነዚህ ሁለቱም አባቶች ያከበሩት በአገልግሎት ብቻ አይደለም፣ ባከበሩት ባስተምሯቸው ብቻ አይደለም፣ ባከበሩት ዓለምን በመናቅ ብቻ አይደለም፣ በሞታቸው ጭምር እግዚአብሔርን አከበሩ። ብዙ ሰው አዎ ሞቱም ኑሮም ሳያምርበት የሚያልፍ ስንት ሰው አለ። ስለዚህ እኔና እናንተም ወገኖቼ ቀሪው ዘመናችንን እግዚአብሔር የሚሰጠንን በምድር የምንኖርባትን ትንሿን ዘመናችንን እንዴት መኖር እንዴት መመላለስ እንዳለብን እነዚህ እስከ ሞት ድረስ ለክርስቶስ ሰማዕትነትን የተቀበሉ ለስሙ ክብር የኖሩ አባቶችን ሕይወትና ታሪክ እያሰብን ክርስትና እንዲህ መሆኑን ይህ ብልሹ ዓለም፣ ይህ ክፉ ዓለም፣ ሰቆቃ፣ ሐዘን፣ ውሸት፣ ቅጥፈት የተሞላ ዓለም፣ በየዕለቱ በምናየው በምንሰማው ነገር ውስጣችን የሚጎዳበት ዓለም፣ አሰልቺው የሆነውን ዓለም አንድ ቀን ጥለን መሄዳችን ስለማይቀር ከመሄዳችን በፊት ግን አዎ ለስሙ ክብር ለአምላካችን ለእግዚአብሔር በዕድሜያችን በዘመናችን መኖርን እንድንለማመድ እነዚህ ሁለቱ ቅዱሳን አባቶች በየዓመቱ ሐምሌ 5 ታሪካቸው ሰማዕትነት የተቀበሉበት ዕለት፣ ሐዋርያው ጴጥሮስ ቁልቁል ተሰቅሎ ሰማዕትነት የተቀበለበት፣ ሐዋርያው ጳውሎስ ደግሞ በሰይፍ ተሰይፎ ሰማዕትነትን የተቀበለበት ይህ ታሪክ በታሪክነቱ ብቻ ባሉን አስበን የምንመለስበት ሳይሆን ክርስትና እንዴት እንደሆነ የሄዱበት መንገድ፣ የተጓዙበት መንገድ፣ ሕይወታቸው ለእኛም ሕይወት፣ ለእኛም ክርስትና፣ ለእኛም እምነት ያለውን ትልቅ መልእክት ልንማርና ልናስተውል ያስፈልጋል። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን።